Hello ጥጌ፣ እንዴት ነህ? እንዴት ነህ ወንድሜ? አለሁልህ። ሰብሰብ ብላችኋል? በቃ አሁን መጣ፣ አሁን መጣ። ጉዳይ ኑሮብኝ ቤት ሁኜ እኮ ነው ወንድሜ። አሁኑኑ አሁኑኑ እመጣለሁ። ትፋ ምራቅ ወንድሜ ትፋ። በቃ እሷ ምራቅ ሳትደርቅ እኔ እዛው ነኝ። ጠብቀኝ ወንድሜ፣ እመጣለሁ። ሰብሰብ በሉ። ዛሬ full ነው፣ ወጪ በእኔ ነው። ዘና በል ወንድሜ። ችግር የለም፣ ችግር የለም። እሺ ወንድሜ። ጥጋቡ ጥጋቡ። እሺ ደግሞ ምን አለ ብትመጣ። ራበኝ እኮ እባክህ። አሁን ይሄ ፕሮግራም ይሄ ምን ይሻለኛል እባክህ።
ኡፍ፣ ወይ ፀሐይ፣ ወይ ፀሐይ፣ ወይ ፀሐይ።
በመጨረሻም መጣሽ።
ይሄ ነገር ቆየህ አይደለ?
በቃ ላግዝሻ። እሱንም አይዘሽው ግቢ። እኔ የምልሽ የት አለ?
ምኑ?
አስቤዛ ልገዛ ነው የሄድኩ አላልሽም?
አዎ፣ አስቤዛ ልገዛ ነው የሄድኩኝ። ይሄው ይዞ መጣሁ።
ይሄ ነው አስቤዛው እያልሽኝ እንዳይሆን።
ታዲያ?
እየቀለድሽ ነው እንዴ?
ማን እንዴ? እኔ አልቀለድኩም። የምን ቀልድ ነው? እውነቴን ነው እያወራሁ ያለው።
በ5,000 ብር ይችን አስቤዛ ገዛሁ እያልሽኝ ነው?
እሱንም ዙሬ ተንከራትቼ ከርተት ብዬ አታየኝም? እንዲህ ጥውልግ ክስል ብዬ።
5,000 ብር እኮ ነው ሆጭ አድርጌ የሰጠሁሽ። እንዴ ምን እያልሽ ነው ሴትዮ?
የገበያው ነገር የገባሃል መሰለኝ። ገበያው ጣራ ነክቷል። የለም እኮ ነው የምልህ፣ ሄዷል እኮ ነው የምልህ።
ኧረ አይገባህም፣ ደነዝነህ ደንቆሮ ነህ እያልሽኝ ነው?
ኧረ እኔ አልወጣኝም። እኔ አይገባህኝም ምናምን አላልኩም።
አልሽኝ እንጂ፣ አልሽኝ እንጂ ከዚህ በላይ ምን ልትይ ይኖራል? የገበያው ሁኔታ አይገባህም። አንተ የዓለም ነባራዊ ሁኔታ የማይገባህ ደነዝ ደንቆሮ ፍጥረት ነህ።
አላልኩም።
ከዚህ በላይ ምን ትይኛለሽ?
ገበያው በጣም ጣራ ነክቷል። እኔ ምን ላድርግ? በጣም ተወዶ ይሄንንም ከእያንዳንዱ አቁጠባጥቤ አቁጠባጥቤ ነው የገዛሁት።
እባክሽ ተይ፣ ይሄኔ የሆነ ነገር አድርገሽ ነው እንጂ ይቺ ብቻ
አይ እንግዲህ በቃ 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 እንዴ!
ማንን ነው በቃ?
አንተ ራስህ ነው በቃ።
እንደዚህ መነጋገር በቃም
እንዴ? አንተ እኮ ለነገሩ ነው የጀመርከው። እኔ ገንዘብ ባወጣ ብር ባወጣ ለቤቴ ለጎጆዬ ነው እንጂ ለሌላ ነገር ባወጣ መሰለህ?
እባክሽ አታስመስይ።
ኧረ በስመ አብ አሁንስ በጣም ነው የመረረኝ። በጣም ሰልችተኛል።
እኔን ኤጭ?
አዎ አንተን ራሱ ኤጭ።
እኔን ኤጭ?
ኤጭ ኤጭ። ማርም እኮ ሲበዛ ይመራል። አንተ ምን ልትሆን ነው?
ኧረ በለው አንቺ።
ምን ልትሆን ነው?
ኧረ በለው።
ምንድን ነው የተፈጠረው? ተረጋጉ እንጂ። ኧረ ትልቅ ሰው አይደለ እንዴ አንተ?
ፀሐይ ስንከራተት ቆይ ለአንተ ሆድ ለመሙላት።
ትልቅ ሰው አይደለ እንዴ አንተ? ተረጋጋ እንጂ።
አንቺ መጠሽብኝ ነው እንጂ እቺ ጠፍጥፌ።
እሷ ባትመጣ እዚች ቤት ታገኘኝ ነበር፣ እሄድልህ ነበር።
ኧረ ትልልቅ ሰዎች ናችሁ። ምንድን ነው የተፈጠረው?
መረረኝ። ይሄ ሰውዬ አይገባውም እኮ ነው ምን መጨቃጨቅ። ኧረ መሮኛል።
እስኪ አንተም ተረጋጋ፣ አንቺም ደግሞ ነገር አብጅ።
ኧረ ተይኝ ተይኝ።
ምንድን ነው የተፈጠረው?
ንገሪያታ እስኪ ምን እንደሆነ ንገሪያት።
ይኸውልሽ ገበያ ሄድኩኝ አስቤዛ ልገዛ በደህናው ሀገር። የገበያውን ነገር ታውቂዋለሽ። ስንከራተት ስንከራተት አንዱን ስጥል አንዱን ሳነሳ አስቤዛ ይዤ ስመጣ ይችን አስቤዛማ በሰጠሁሽ ብር አትገዥም ብሎ ይነዘንዘኛል፣ ይጨቀጭቀኛል።
ገበያው እኮ ጣራ ነክቷል።
ንገሪያታ ብሩን 5,000 ብር ሰጥቼሽ ያ በ25 ሳንቲም ፌስታል በማትሞላ ብር ፌስታል።
አይ አንተማ በዛኸው። ዘንድሮ መቼ 25 ሳንቲም ፌስታል አለና።
እባክሽ።
ይሄ ሰውዬ የት ሀገር እንደሚኖር የሀገሪቱን ሁኔታ እኮ አያውቃትም። የት ነው የምትኖረው አንተ ልሽ? እኔ ምን ላድርግ?
የገበያው ጣራ መንካት ጠፍቶ ነው።
እኔ እኮ እስኪ እይልኝ እስኪ ጉዴን ምን እንደገዛች እይልኝ እስኪ።
መሮኛል። ከዚህ ሰውዬ ጋር መኖር በጣም ምርር ብሎ ሰልችቶኛል።
በ5,000 ብር የትስ ሀገር ብኖር
አዎ ይሄ ነው ስንከራተቱበት የዋልኩኝ።
በእርግጥ ትንሽ ነው አስቤዛው።
ይሄው ይሄው ትንሽ ነው። እኔስ ምን አልኩ ዛሬ እንደው ያንቺ መምጣት ይኸው
አስቤዛው የገዛሽው ትንሽ ነው። በሙሉ ብር ነው የገዛሽው?
አዎ እንደዛ በይኝ። አስቤዛው በእርግጥ በሙሉ አልገዛሁትም። እኔ በየቀኑ እንዳልጠይቀው ብዬ በትንሽ ብር ነው የገዛሁት። ማለት እያቁጠባጠብኩ ማለት አለ አለ በሌላ ጊዜ ከምጠይቀው ብዬ ነው።
የት አደረግሽው ቀሪውን ብር?
ግን ተይኝ፣ እንዲሁ ማስረዳት አይጠበቅብኝ። ምርር ብሎኛል። ተይኝ እናቴ።
አታልቅሽ፣ አታልቅሽ፣ አታልቅሽ።
ያዞምባ ተባኖ አውቀንብሻል። ይኸውልሽ አስመሳይ።
ተወኝ አንተ
ይኸው ይቺ ይኸውልሽ ብር የምትቆጣጥብ ለቤት አስባ እንዳይመስልሽ፣ ለዛ ሰካራም ወንድሟ ለመስጠት ብላ ነው እንጂ ይቺ
ዝም በል አንተ፣ ዝም በል አንተ። በየጊዜው ከጓደኞች
ይኸውልሽ አንቺ ሲጀመር አንቺ ለቤት አስበሽ አታውቂም። ይደክመዋል ያስባል ብለሽ የምታስቢ ሰው አይደለሽ።
በቃ ኡፍ! ይሄ ውድነት ስንቱን አበጣበጠ። ቆይ አንተስ ቢሆን የገበያው ሁኔታ እውነት ጠፍቶህ ነው? ደግሞስ ቢሆን አስቤዛ መግዛትን ገበያ መውጣትን የሴት ብቻ ያደረገው ማን ነው? ሲሆን በተረዳሃት፣ ካልሆነ ደግሞ አብረሃት ገበያ ሂደህ በሸመትክ ነበር። አንቺም ገንዘብ የምትሸራርፊ ለቤትሽ ቢሆን እንኳን ባለቤትሽን አማክረሽ የምትጠይቂውን ጠይቀሽ ነበር መሆን የነበረበት እንጂ ገንዘብ እየሸራረፍሽ ቅራኔ ማስፋት አልነበረብሽም።
ይቅርታ፣ ልረዳሽ ይገባ ነበር።
እኔ ነኝ ያጠፋሁ፣ ልነግርህ ይገባ ነበር። ይቅር።
በመመካከርና በመነጋገር እንጂ በየፊና በመሮጥ ጎጆ አይቆምም።